መጽሐፉን አሁን review እያደረግን ያለን ወይ እየተወያየንበት ያለው መጽሐፌ ነው። እየተወያየንበት ያለው መጽሐፌ ነው። ያው ሊሊ እንቅልፍ ከወሰደሽ YouTube ላይ ስለምታገኙ ያው ጥሩ ነው። እንቅልፍ የሚያስተኛ ነገር መሆኑ አሪፍ ነው። Rich Dad Poor Dad ነው የሚለው፣ ሮበርት ኪዮሳኪ የተባለ ሰው ነው የጻፈው። ትላንት አንደኛውን part review አድርገናል። እንዴት በ9 ዓመቱ financial literacy እንዴት እንዳገኘ ወይም የገንዘብ ትምህርት እንዴት እንዳገኘ ትላንት የመጀመሪያውን lesson ተምረናል፣ ትናንትና ማለት ነው። ዛሬ የምንማረው ሁለተኛውን lesson ነው እና ሁለተኛው lesson ምንድነው የሚለው? Why financial literacy፣ financial literacy ለምን ያስፈልጋል? አሁን እያልኩ ያለሁት እኔ ምንድን ነው፣ እኛ እንደ ሀገር ማለት ነው፣ እንደ ሀገር በሀገር ደረጃ የገንዘብ ትምህርት የሚባል ነገር አናውቅም። ነገር ግን አንዳንድ አካባቢ፣ ያው majority ውም ማለት ነው፣ በአንዳንድ ቤተሰብ ውስጥ ነቅተው ራሳቸውም ነጋዴ ሆነው ወይ በራሳቸው business run አድርገው የተለያየ even መንግስት ሰራተኛ ሆነው የሚነግዱ፣ ብዙ ነገር የሚያደርጉ አሉ። ለልጆቻቸው ብቻ ሳይሆን ለልጅ ልጅ ልጅ ሁሉ ጥሪት ሀብት ንብረት አትርፈው ትተው የሚሄዱ ሰዎች አሉ። እኛ በዘመናዊ ትምህርት የታጠርን ሰዎች ወይም ደግሞ ትምህርት ያልጨረስን ሰዎች ልንሆን እንችላለን። ምንም ቢሆን ማለት ነው፣ ምንም ቢሆን የእንትን እውቀታችን በጣም limited ነው። Majority ው ማለት ነው። ሳወራ ያው ሁሉም እያልኩ እየደመደምኩ እንዳልሆነ ይገባቸዋል። አንዳንድ በጣም ጎበዞች አሉ። ቶሎ ንቅት ብለው ቶሎ ራሳቸውን ምንድን ነው፣ ምኑ ጋር ነው እዚህ ጋር ያለው ነገር፣ እንዴት ነው ሀብታም የሚኮነው፣ ከዛ በኋላ ያንን ገንዘብ እንዴት ነው ማስቀጥለው የሚለውን ነገር ተምረው የሚቀጥሉ አሉ። ግን አብዛኛው ማህበረሰብ ግን እንደዚህ አይነት ችግር አለበት። ስለዚህ የዚህ መጽሐፍ ዓላማም ያንን literacy ማምጣት ነው። የኔ ዓላማም እዚህ መጽሐፍ ያለውን point በሀገር ውስጥ ያሉትም ከሀገር ውጭ ያለ ነው እንዴት ነው መጽሐፉን መረዳት ያለብን፣ የማንበብ እድሉ ከገጠማችሁ፣ ካልገጠማችሁ at least እኔ ያነበብኩላችሁ ስለ መጽሐፍ content እየነገርኳችሁ ነው። ብታነቡት ጥሩ ነው። ካልቻላችሁ audio book ኡን ብታዳምጡት ማለት ነው። So that way መማር እንችላለን፣ ራሳችን ማሳደግ ራሳችን መቀየር እንችላለን ብዬ አምናለሁ። That's why ቁጭ ብዬ መጽሐፉን አንብቤ ትንሽ note ነገር አዘጋጅቼ መጥቼ ከእናንተ ጋር የማወራው ማለት ነው። ስለዚህ ዛሬ የምናወራው የገንዘብ ትምህርት ለምን አስፈለገ? ለምን ያስፈልጋል የገንዘብ ትምህርት? ገንዘብ የምንሰራ ከሆነ ካገኘን እናገኛለን ማለት ነው፣ ከሰራናል። ትምህርቱ ግን ያስፈልጋል ወይ? Yes፣ ያስፈልጋል። ሮበርት እዚህ ላይ የሚጠቅሰው አንድ የተወሰኑ ሰዎች ታሪክ አለ። ምክንያቱም ሰዎች ሮበርትን የተለያየ ጥያቄ ስለሚጠይቁት። ከዛ በፊት ግን የተወሰኑ point ኦችን ላንሳ። ምን ይላል? It's not how much money you make, thank you ቤቲ, it is how much money you keep። ስንት ገንዘብ ሰራህ አይደለም ዋናው ነጥቡ። ስንት ገንዘብ አገኘ፣ ስንት ገንዘብ ባንክ ውስጥ ገባ አይደለም። Thank you። ስንት ገንዘብ አተረፍክ ወይም ስንት ገንዘብ ያዝክ ነው point ኡ። እጅህ ላይ ኪስህ ላይ ስንት ገንዘብ አለ? ገንዘብ መስራትማ ሁሉም ሰው ይሰራል። ከበቂ በላይ ሁሉም ይሰራል። መንግስት ሰራተኛ ሆኖ ከበቂ በላይ ሁሉም ይሰራል። ግን ከወር ወር struggle የሚያደርግ ማለት ነው። Including me። ከዛ loop፣ ከዛ ሰርከስ፣ ከዛ የ rat race ለመውጣት ዋናው እውቀቱ ምንድን ነው? ምን ያክል፣ ምንድን ነው የሚለው? ምን ያክል ገንዘብ ሰራህ አይደለም point ኡ። የሰራኸውን ገንዘብ እንዴት ነው እያስተዳደርክ ያለው? ምን ያክል ገንዘብ አለህ እጅህ ላይ? After expense፣ after tax፣ after ምናምን ምናምን ብሎ ምን ያክል ገንዘብ አለ? እኔ ይህንን ዘግይቼም ቢሆን ተረድቻለሁ። Why ለምንድን ነው እንደዚህ struggle የማደርገው የሚለውን ማለት ነው። Successful ነኝ ብዬ አስብ ነበር አይደል? ግን ደግሞ ያ ገንዘብ ከወር ወር struggle የማደርግበት ዝም ስም ብቻ መሆን የለበትም። We should know this። ስም ብቻ መሆን የለበትም። አንዳንድ ሰዎች ገንዘብ ሰርቼ እንዲህ ብዬ ከዛ save አድርጌ retire አድርጌ ምናምን ይላሉ። Retire አድርጎ just basic የሆነ ነገር ነው የምትኖሩት። የተሻለ ነገር ወይም ማለት saving ኡ ራሱ ሊሄድ ይችላል። Government bankrupt ከሆነ ተሟጦ ሊሄድ የሚችል ነገር ነው። ግን የራሳችሁ asset አላችሁ። የራሳችሁ asset ለመገንባት ምን ያክል እየጣራችሁ ነው? እና እንደውም ስለ asset ስለመኖር ወይም ስለ ኢንቨስትመንት ምናምን ሲያወራ አንድ ዛፍ ተክለህ ነገ ከነገ ወዲያ ፀሐይ በጣም በበዛ ጊዜ ሂደህ ዛፉ ስር ትቀመጣለህ። ዋርካ ወገኖቻችን፣ ቤተሰቦቻችን ገጠር አካባቢ ያሉ በተለይ ማለት ነው። ዋርካ ዛፍ ለምን የሚተክሉ ይመስላችኋል? ዛፉ እኮ የዋርካ ፍሬው ምናምን ስለሚበላ በጣም የተለየ productive ሆኖ እንዳይመስላችሁ። ሰው ሲጣላ ማስታረቂያ ቦታ ነው። ሰብሰብ ብሎ ስለ አካባቢው፣ ስለ ማህበረሰቡ አንዳንድ ጉዳዮች ለማውራት መሰብሰቢያ ቦታ ነው። ሲያርፍ ማነው ሲደክምህ፣ ፀሐዩ በጣም ሲያቃጥልህ ሂደህ እረፍት የምታደርግበት ቦታ ነው ያ ዛፍ። ሲተክሉት ግን ሀሳቡ ምንድነው? Big የሆነ idea ነው ያለው፣ ለነገ ስለሚደርስ ማለት ahead ነው አስበው ያንን ዛፍ የሚተክሉት እንጂ ዙሪያውን ዝም ብሎ like ጽድ ምናምን ብቻ መትከል ይችሉ ነበር። ትልቅ ቦታ ነው የሚይዘው። አንድ ዋርካ የሚይዘውን ቦታ 20 30 ጽድ መትከል ይቻላል። 20 30 ጽድ መትከል ይቻላል። Thank you ያሬድ። ስለዚህ ያንን ነው ታሳቢ ማድረግ የሚያስፈልገው። ሰዎች ሮበርትን ከሚጠይቁት ነገር ውስጥ በጣም ዋና ዋና የሚላቸው እንዴት ብዬ ልጀምር? ይቺ የኛ በጣም famous የሆነች የሁላችንም የሀበሻ ጥያቄ ነች። በተለይ ስራ ከሌለን፣ በተለይ ገንዘብ ከሌለን እንዴት ብዬ ልጀምር? ገንዘብ እኮ አይገኝም፣ ምንም መስራት እኮ አይቻልም እዚህ ሀገር፣ እንደዚህ ብሎ በዚህ ወጥቶ በዚህ ወርዶ የምንላቸው ብዙ ነገሮች አሉ። እንዴት ብዬ ልጀምር የሚል ጥያቄ ይጠይቁታል። ከዛ ደግሞ ማለት ለእኔ recommend የምታደርገው መጽሐፍ አለ ወይ ስለ ሀብት፣ ስለ ገንዘብ? ሌላው ደግሞ ምንድን ነው የሚለው፣ ልጆቼን ለማዘጋጀት ምንድን ነው ማድረግ ያለብኝ? ልጆችን financially literate ለማድረግ ምንድን ነው ማድረግ ያለብኝ? ሌላው ለስኬታማነት ሚስጥሩ ምንድን ነው? Millions የሆኑ በሚሊየን የሚቆጠር ገንዘብ ለመስራት ምንድነው ማድረግ ያለብኝ የሚሉ ጥያቄዎች ይጠይቁታል። እና እሱ እንደሚያነሳው አንድ ታሪክ ያነሳል። እሱም በ1923 ዓመተ ምህረት እነ ቻርለስ ሽዋብ ምናምን እነዚህ ሰዎችን ጨምሮ ብዙ ሰዎች በጣም ትልልቅ ኢንዱስትሪዎች ባለቤቶች የነበሩ፣ company የሚመሩ CEO ዎች ምናምን በጣም ትልልቅ ሚሊዮነሮች የነበሩ ሰዎች ከፕሬዚዳንቱ ጋር ተሰብስበው ነበረ በ1923። ከ10 ዓመት በኋላ ግን እነዛ ሰዎች almost ሁሉም ሞተዋል። ራሱን ያጠፋል፣ እንዳይሆኑ ሆኑ bankrupt ሆኖ ይሞታል፣ በልብ ህመም ይሞታል፣ በደም ግፊት ይሞታል። ምክንያቱም የ1929ኙ የ Wall Street crisis ወይም Great Depression የሚባለው ማለት እሱ happen በማድረጉ ready ስላልነበሩ፣ ቀድመው predict ማድረግ የማይችሉበት ሁኔታ ስለሆነ፣ ያላቸው asset በሙሉ liability ስለሆነ እንዲከስሩ ሆኗል። እና እሱ ሮበርት ይህንን እንደ example ያደርግና ወደኋላ ላይ እመጣበታለሁ። የሚያስቀምጠው አንድ rule አለ። በጣም important rule። አሁን የተጠየቁትን ጥያቄዎች የሚመልስበት rule አለ፣ እነግራችኋለሁ በኋላ ላይ። እና እንደ example የነ ቻርለስ ሽዋብን ብቻ ሳይሆን የሌሎችም ሰዎች example ይጠቅሳል። ለምሳሌ ሎተሪ የሚያሸንፉ ሰዎች ለምን ይመስላችኋል bankrupt የሚሆኑት ቶሎ? አንደኛ income ኡንም expense ኡንም እያወቁ ለፍተው ላይታች ወጥተው ወርደው ምናምን ያመጡ ገንዘብ አይደለም። ቶሎ፣ thank you ከበቡሽ። የገንዘቡ መውጣት፣ thank you ከብዬ፣ የገንዘቡ መውጣት ማነው መምጣት ያስደነግጣቸዋል። ቶሎ burn ነው የሚያደርጉት። ሳይዘጋጁ ነው የሚመጣ። Yes፣ ሳይዘጋጁ ነው የሚመጣ። ምንም ዝግጅት የላቸውም። በጣም famous የሆኑ አትሌቶችን እዩዋቸው። ኢትዮጵያ ውስጥ ያሉትን ይጨምራል። By the way የእኛ እግር ኳስ ተጫዋቾች ምናምን ጨምሮ ማለት ነው። አብዛኞቹ የእኛ እንደውም አትሌቶቹ ጎበዝ ናቸው። አብዛኞቹ አትሌቶች በተለይ በውጭ ዓለም ያሉ አትሌቶች አብዛኞቹ bankrupt ነው የሚሆኑት፣ homeless ነው የሚሆኑት፣ ጎዳና ድልድይ ስር ነው የሚተኙት። እንደውም እንደ example አንዱ በ29 ዓመቱ መጫወት አቁሞ next year የሆነ መኪና ማጠቢያ company ውስጥ ይሰራ ነበረ እና የ championship ring ኡን አውልቀህ ስራ ብለውት no ብሎ አባረውት በዛ national news ነበረ ነው የሚለው። ለምንድን ነው? እነዛን ሰዎች የሚበሏቸው ማን ናቸው? Accountant፣ family ምናምን። ለምን? እነሱ ምንም አይነት clue ስለሌላቸው።
Clue ያላቸውን ደግሞ ጎበዞችን እዩዋቸው። ለምሳሌ በ basketball፣ thank you፣ በ basketball እንደ ሻቅ አይነት ተጫዋቾችን ተመልከቱ። PhD አለው በ education ማለት ነው። ልጆቹን አንድ ገንዘብ 74 ሳንቲም አልሰጣችሁም ዲግሪ ከሌላችሁ ነው የሚላቸው። ዲግሪ ግን ሲይዙ just financially ም literate እየሆኑ ነው የሚያሳድጋቸው ያለው። በእኛ በኩል ስንሄድ እንዴት ነው ይሄ ነገር? ለነገ የምንለው ነገር ብዙ ጊዜ የማስቀመጥ እንትናችን ምን ያክል ነው? ካለን እንጨፍራለን፣ እንበላለን፣ እንጠጣለን። Yeah፣ ከሀገራችን ኃይሌ ገብረስላሴ፣ እነ ደራርቱ ቱሉ ጥሩ ጥሩ የሚሰሩት፣ በጣም ጎበዝ የሆኑት፣ financially በጣም curious እና literate የሆኑ ሰዎች ናቸው። ጥሩ ጥሩ ማናጀር ቀጥረው የሚያሰሩ ጎበዞች ናቸው እነሱ። እነዚህን ሰዎች ይጠቅሳል ማለት በጣም financially ቶሎ bankrupt የሚሆኑት እንትኑ የፋይናንስ እውቀቱ ስለሌላቸው። ሌላው ደግሞ entertainment አርቲስቶች፣ ስንት አርቲስቶች ናቸው የኛ አርቲስቶች ገንዘብ ይሰባሰብላቸው ተብሎ ገንዘብ ተሰባስቦላቸው ሆስፒታል እንዲታከሙ፣ ጸበል እንዲሄዱ ብዙ ብዙ ችግር ገጥሟቸው ማለት ነው። ለምን? ገንዘብ ባነበራቸው ጊዜ፣ በሚያገኙበት ጊዜ ያንን ገንዘብ recklessly ስለሚያጠፉት። መኪና liability ነው የማትሰራበት ከሆነ፣ የቢዝነስ መኪና ካልሆነ ወይም ride share አሁን ባለው እንኳን ካየን ማለት ነው። መኪና liability ነው። ከኪስህ ነው ገንዘብ የሚወስደው። ቤት የማይከራይ ቤት ከሆነ ወይም የዛንን ቤት በተለይ በዚህ በውጭው ዓለም የዛንን ቤት mortgage ዝም ብሎ እየከፈልክ ቁጭ የምትልበት ከሆነ liability ነው። በኋላ ላይ ይመጣበታል። አርቲስቶቻችን financially literate አይደሉም። Even በጣም ችሎታ እያላቸው፣ እኔ በጣም ብዙ ጎበዝ ጎበዝ አርቲስቶች አያለው እዚህ ድምፅ ያላቸው ምናምን፣ ገንዘብ ባላቸው ድምፅ እዚህ social media ላይ እንኳን ገንዘብ መስራት እንዴት እንደሚችሉ አያውቁም። ይፈራሉ። በጣም ነው የሚፈሩት። ያንን በጊዜ ሂደት የሚመጣ ነው፣ በአንዴ የሚመጣ ነገር አይደለም። I understand፣ ግን at least ሰዎች ማበረታታት አለባቸው። እንደዚህ አይነት ሰዎች መውጣት አለባቸው፣ ማግኘት አለባቸው፣ ገንዘብ earn ማድረግ አለባቸው፣ ኪሳቸውን በደንብ ማጠንከር አለባቸው። Okay። እሺ፣ ወደኋላ ላይ በደንብ ገልጸዋለሁ። ትላንት ስናወራ የ poor dad mentality ወይም የ poor mindset የሚባለው ማለት ነው። Work hard, study hard ማለት income ህን safe የሆነ income ይኑርህ ምናምን የሚል approach ነው ያለው። Don't take risk ምናምን ነው የሚለው አይደል? Rich dad mindset ደግሞ፣ rich mindset ምንድን ነው የሚለው? Take the risk but make yourself literate in financially ማለት ነው። በገንዘብ ደረጃ ራስን አስተምር፣ risk ን manage እንዴት እንደምታደርግ ተማር ነው የሚለው። Accounting በጣም boring የሆነ ትምህርት ነው አይደል? ግን በጣም በጣም fundamentally essential የሆነ ትምህርት ነው። ማንኛውም ሰው basic የሆነ accounting book ምንድን ነው የሚባለው? Balance የ book balance sheet ነው የሚባለው። እሱን የመስራት አቅም ሊኖረን ይገባል። ብዙም ያን ያክል የሚከብድ ነገር ሆኖ እኮ አይደለም። At least ቁጭ ብለን ኦንላይን የሆነ ነገር እንኳን መማር እንችላለን። How እንዴት ነው balance የምንሰራው? እንዴት አድርገን ነው bookkeeping የምንሰራው? ይህንን ነገር እንዴት ነው የምናስተካክለው? ወጭና ገቢያችን ምኑ ጋ ነው ገቢ ያለኝ ምናምን የሚለውን ነገር መስራት መቻል አለብን። ይሄ አንድ ጠቃሚ ትምህርት ነው። ምንድን ነው ካስቀመጣቸው example ኦች አንድ በጣም ደስ ያለኝ example ማለት ነው። Empire State Building ን ካወቃችሁት ወይም ደግሞ የኢትዮጵያ ንግድ ባንክ አዲስ ያሰራው ረዥሙ ፎቅ አለ አይደል አዲስ አበባ? እንደዚህ አይነት building ለመስራት፣ እንደዚህ አይነት building በጣም big የሆነ፣ በጣም humongous የሆነ building ለመስራት፣ እንደዚህ አይነት ህንፃ ለመስራት በጣም ወደ ውስጥ፣ በጣም ወደ ውስጥ ማለት ነው deep መቆፈር አለበት። Foundation ኑ በጣም deep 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 በጣም deep መቀበር አለበት። በጣም ትልቅ የሆነ ኮንክሪት ነው ከስር የሚቀመጠው። በጣም ብዙ ብዙ ሲሚንቶ ነው እዛ ላይ፣ ብዙ ሲሚንቶ፣ ብዙ ብረት፣ ብዙ ነገር ነው እዛ ውስጥ invest የሚደረገው ማለት ነው። ለምን? ያን ሁሉ ነገር እንዲሸከም ስለሚፈልግ። በህይወታችን ፈተናም ልክ እንደዛ foundation ይሆነናል ለህይወታችን። ይህን እንዳትረሱ። እንደገና ደግሞ ትንሽ ቤት like አንድ ፎቅ ያለው ወይ just any suburban home ኢትዮጵያ የምናውቀው any አንድ ፎቅ ሁለት ፎቅ ምናምን ብትሉት just 6 ኢንች ወይ 7 ኢንች slab ነው የሚያስፈልገው ከታች። ወደ ውስጥ በጣም ጥልቅ በ grader መቆፈር አያስፈልግም። Just ቆፈር ቆፈር አድርገህ መስራት ነው። ይሄ ነው fact ኡ። ነገር ግን ሰዎች ምንድነው የሚሞክሩት? ሰዎች በዛች በትንሿ በ6 ኢንች slab they want to build Empire State Building። ያን ግዙፍ ህንፃ በ6ቷ ኢንች ነው መገንባት የሚፈልጉት። Foundation ኑን አስቡት። እኛ ያለን foundation financially ያ ነው። Rich መሆን እንፈልጋለን፣ ሁላችንም ሀብታም መሆን እንፈልጋለን፣ ባለጸጋ መሆን እንፈልጋለን። ግን ባለጸጋ ለመሆን የሚያስፈልገው foundation ግን አለን ወይ? Mindset ኣችን የተዘጋጀ ነው ወይ? ይሄ መጽሐፍም Think and Grow Rich የሚያስተምሩት እሱን ነው። Foundation ያስፈልጋል። Foundation ኑ ምንድን ነው? መረዳት። ምን ያክል understanding ነው ያለን? ምን ያክል ነው ፍላጎታችን የምንረዳው? ምን ያክል emotionally ራሳችን control ማድረግ እንችላለን? ምን ያክል manage እናደርጋለን ነገሮች? ይሄ በጣም ወሳኝ ነገር ነው። ብዙ ሰዎች ለዛም ነው ቶሎ ቅንጥስ ብሎ የሚወድቁት ማለት ነው። Reason ኑ ምንድን ነው? Reason ኑ ማለት ነው እንደዛ እንዲሆን የሚያደርጋቸው ዋናው ዋናው reason በአቋራጭ ለመክበር የሚደረግ ጥረት፣ shortcut፣ በ shortcut ማለት step by step, simply step by step በትዕግስት በትዕግስት ለመገንባት ሳይሆን የሚሞክሩት በአቋራጭ ለመክበር ሲሞክሩ ያኔ ያ ፎቅ 50 ፎቅ የሚሆን 40 ፎቅ ቅንጥስ ብሎ ከመውደቅ ወደኋላ አይልም። የአብዛኛዎቻችን የአብዛኛው ኢትዮጵያውያን ችግር ይሄ ነው። የአብዛኛው ኤርትራውያን ችግር ይሄ ነው። Families ተመሳሳይ approach ነው ያለን ለቢዝነስ። ይሄ ብዙዎቻችን ይጎዳናል። ይሄ በደንብ ልትገነዘቡበት የሚገባ ነገር ነው። እና ምን ይላል? Rich people acquire assets, poor and middle class acquire liabilities that they think are assets ይላል። ምንድን ነው? ሀብታም ሰዎች acquire የሚያደርጉት ወይ ለመግዛት፣ ለመያዝ፣ ለማጠራቀም የሚፈልጉት ነገር asset ነው፣ ንብረት፣ ንብረት፣ አንጡራ ሀብት ይባላል በ local አማርኛ ማለት ነው። ንብረት ነው እንትን የሚሉት። ድሃ እና middle class ደግሞ ማለት ነው ዕዳና ተጠያቂነት ነው የሚገዛው የሚይዘው፣ liability። How we will come ወደዛ። Rule number one፣ የቅድሞቹን ጥያቄዎች ለመመለስ ማለት ነው። Rule number one, you must know the difference between an asset and liability. Thank you ብሩክ። An asset and a liability and buy assets ነው የሚለው። Rule number one። በቃ ይሄ ቅድም ያልኳችሁን ነገሮች በሙሉ ማለት ነው በሙሉ በደንብ የተዘረዘሩትን እንትኖች አይታችኋል አይደል? እነዛን በሙሉ ማለት ነው የሚመልስላቸው የመጀመሪያው አንደኛው ዋናው critical rule ምንድን ነው? Rule number one, you must know the difference between liability and asset። ዕዳ ወይም ተጠያቂነትንና ንብረት ምን ልዩነታቸውን ማወቅ ያስፈልጋል። ደግሞ ይላል በ liability እና በ asset መካከል ያለው ልዩነት የ definition ብቻ አይደለም መሆን ያለበት፣ ቁጥርም ነው መሆን ያለበት። በቁጥር ምን ያክል ነው asset ጥቅም ያለው፣ በቁጥር ምን ያክል ነው liability ጥቅም ያለው፣ ጉዳቱስ ምንድን ነው የሚለውን ነገር መረዳት ስለሚያስፈልግ ማለት ነው። አብዛኛው ሰው ስንማር በትምህርት ቤት ደረጃ ማለት ነው፣ እንዲሁም ከዛ ካደግን በኋላ ባንክ ቤት የፋይናንስ officer ኦች፣ financial planner ኦች ምናምን እንደዚህ ስናማክር ማለት ነው የሚሰጡን ምክር ሁሌም ወደ liability እንድንሄድ። ለምን? It pays them commission። ለነሱ በኮሚሽን እንደሚሰራ ሰው ያለ ጨካኝ ሰው የለም። By the way ለራሱ ኮሚሽን ሲል ሰዎች ዕዳ ውስጥ እየገቡ፣ መጥፎ ነገር ውስጥ እየገቡ እያየ ዝም ይላል። Thank you ጋሽ። ዝም ይላል። በቃ just ይመራቸዋል። ኢትዮጵያ ውስጥም አሁን አሁን እየመጣ ያለ ነገር ስለሆነ ማለት ነው።
በድለላ፣ በኮሚሽን መጥፎ ነገር እንደሆነ እያወቀ፣ ያ የሚሸጥላቸው እቃ መጥፎ እንደሆነ እያወቀ ሰዎችን bankrupt እንዲሆኑ ይፈቅዳል። የሰው ልጅ ጭንቅላት በዚህ በውጭ ዓለምም እንደዛው ነው። መኪና dealer ጋር ሄዳችሁ እንዴት ሰውን እንትን እንደሚሉ ታውቃላችሁ። ቤል thank you። መኪና dealer ጋር ሄዳችሁ መኪናው ያለውን depreciation አይነግሯችሁ። Even በ loan ደረጃ ማለት ነው አያሳዩአችሁም። 5%፣ 10%፣ 11%፣ 12% ምናምን ምናምን በ credit score ኣችሁ እንደዚህ ነው ምናምን ይሏችኋል አይደል? ያለውን ነገር ግን የሚነግሯችሁ highest ኡን ነው። Highest ኡን ነው የሚነግሯችሁ፣ highest interest ያለውን ማለት ነው። በዚህ ሀገር የሆነ ህግ አለ። በዛ ህግ መሰረት down payment መክፈል የለብም የሆነ ህጉን ካወቅከው ማለት ነው። ግን down payment ክፈል፣ ካልከፈልክ ጉዳይ ነው ነው የሚለው። ካልከፈልክ ጉዳይ ነው ነው የሚለው እና that much እነሱ they lead you to hell ማለት ነው። በእንትን ሮበርት ካስቀመጠው፣ ይቅርታ guys፣ I think ቤል moderator ላርግሽ ዛሬ ናርዲ ስለሌለች moderator ላርግሽ እና ቀንድ ቀንዳቸውን ቤል የሚረብሹ ሰዎች። ይቅርታ ግን ያው ሌላ ስራ ካለሽ ዛሬ ያው ጫን ጫን ያለ ስራ ሰጠውሽ። So income statement እና የ balance sheet ያስቀምጠው በ graph ያስቀምጠው በጣም interesting graph ኦች አሉ እና እነሱን ለማሳየት እሞክራለሁ ምን ምን እንደሚሉ ማለት ነው። Assets ማለት ትርጉሙ በራሱ ማለት ነው። ትርጉሙ ገንዘብ ወደ ኪስ የሚያመጣ ማለት ነው። Asset ትርጉሙ። Liability ደግሞ ምንድነው? ገንዘብ ከውስጥህ የሚወስድ ማለት ነው። ገንዘብ ከአንተ ከኪስህ አውጥቶ የሚወስድ ማለት ነው liability። Liability ምንድን ነው? Asset ምንድን ነው? ምናምን የሚለውን ወደኋላ ላይ እንመለስበታለን። Understanding money and buy asset, it helps you build wealth። ገንዘብን understand ማድረግ፣ እኛ ያለን አንዱ ትልቁ ችግር ገንዘብን understand አናደርግ። ለገንዘብ ላይ ያለን ግንዛቤ በጣም የተምታታ ነው አብዛኞቻችን ማለት ነው። እና asset እና liability የሚለውንም በደንብ differentiate የምናደርገው በጣም ጥቂቶች ነን። በጣም ጥቂት ሰዎች ናቸው ያንን differentiate የሚያደርጉት። Save ማድረግ ዝም ብሎ ብሩን ባንክ ቤት ማስቀመጥ ብቻ ጉብዝና የሚመስለው ሰው አለ። ያንን ነገር invest እንዴት ላድርግ ብሎ መጠየቅ እየቻለ invest ማድረግ የሚፈራ ሰው mutual fund አለ። ማናጀሩን እየከፈልከው ከትርፉ ላይ የተወሰነ እየወሰደ የተለያዩ mixed የሆኑ stock market ኦች ላይ የሚሰራ ማለት ነው። ኢትዮጵያ ውስጥ የተለያዩ የተለያዩ investment option ኦች አሉ። Especially አሁን nowadays ብዙ አክሲዮኖች አሉ፣ ትርፋማ የሆኑ አክሲዮኖች፣ በተለይ የባንክ የኢንሹራንስ አክሲዮኖች በጣም ጥሩ ናቸው። Understand ማድረግ ይጠይቃል። በደንብ ማንበብ፣ መረዳት፣ ሰዎችን መጠየቅ፣ ቁጭ ብሎ ማዳመጥ፣ ሁሉን ነገር አውቃለሁ ብሎ መደምደም ሳይሆን መጠየቅ፣ አላቅም ብሎ መጠየቅ። በመጠየቅ በጣም ብዙ ነገር ነው የሚገኘው። ስለዚህ ይሄ በጣም መለመድ ያለበት trend ነው። Cash flow pattern ኡን የ poor፣ middle class የሚለውን እና የሀብታም የሚለውን እንዴት እንደሆነ ልንገራችሁ። Poor salary አለው። ከ salary ው ቀጥታ ወደ expense ነው የሚሄደው ያ ብር ማለት ነው። Cash flow ማለት ከአንደኛው point of income or something ወጥቶ ወደ ሌላኛው መሄድ ማለት ነው። So poor ወይም ድሃው salary ያለው ያ salary ወዴት ነው የሚሄደው? ወደ expense። Expense ኦቹ ምን ምን ናቸው? Tax፣ rent፣ food፣ transportation፣ clothes፣ entertainment እና ሌሎች። ሌላ extra ሌላ income የለውም። You see፣ የድሃው ያለውን income ብዙ ነገር ነው የሚወስደው። እየተቆረጠ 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 ነው የሚሄደው። እንግዲህ ራሳችሁን እንድጠይቁ ነው የምፈልገው እዚህ ጋር ነው። ገቢ ምንድን ነው? የትኛው category ላይ ነው ያለሁት? የማገኘው ገቢ፣ ስራ የሌላችሁ ካላችሁ ስለሱ እናወራለን። ገቢ ግን ምንድን ነው? ያለኝ ገቢ፣ ያለኝን ገቢ እንዴት ነው እየሄደ ያለው? ወዴት ነው እየሄደ ያለው? ምንድን ነው እያጠፋሁት ያለሁት? Shopping፣ ለ clothing፣ just club በየቀኑ መሄድ፣ አላስፈላጊ አላስፈላጊ ምንም የማይጠቅሙ በጣም bad habit የሆኑ ወጪዎች፣ entertainment፣ stream ትላንት ስነግራችሁ የነበረው እስቲ ጽፋችሁ እዩት ያልኳችሁ፣ ወይስ extra ዝም ብሎ food ውድ ሬስቶራንት እየፈለጉ በየሬስቶራንቱ እየተሽከረከሩ እነዛን ምግቦች መብላት፣ ያላችሁ spending habit ማለት ነው። እሺ፣ middle class salary አለው። ከድሃው በተለየ ግን liability ደግሞ አለው። Extra liability ዎች አሉት። አብዛኛው ድሃ የሚባለው category በጣም ትንሽ ብር ስለሆነ liability ው ላይኖረው ይችላል። Liability የሚባለው መኪና፣ ቤት ምናምን ሲሆን ነው። አሁን liability ው ምንድነው? Mortgage፣ car loan፣ credit card፣ school loans እነዚህ በውጭ ዓለም ናቸው። ወደ እኛ ሀገር ከወሰድነው middle class ማለት ቤት ያለው ምናምን ብለን እናስበው። Okay፣ ቤት ካለው that's good፣ ሁሉንም ገንዘብ እዛ ላይ ያስቀምጧል። እንደገና extra መስራት አለበት። አሁን አሁን ደግሞ መኪና በብድር ምናምን እየመጣ ነው። እነዚህ ነገሮች አሉ። ስለዚህ የትምህርት ቤት ደግሞ ዕዳ አለ። አሁን አሁን በዩኒቨርሲቲ cost sharing አለ። እሱ የሚከፈል ነገር ነው። እነዚህን ይጨምራል። Expense ኦቹ ምን ምን ናቸው? ብዙ expense ኦች አሉ። ተጨማሪ ሌላ expense ኦች ማለት ነው። Rich ወይም ሀብታም asset አለው። እንግዲህ የድሃው ከ salary ነው የሚጀምረው። ከ salary ቀጥታ ወደ expense ነው ሄደው። የሀብታሙ ግን ከ salary ወደ liabilities፣ ከ liability ቀጥታ ወደ expense ነው የሚሄደው middle class ኡ። That's why የ rat race የሚባለው struggle ያለው ማለት ነው። Rich ግን ወይም ሀብታም የሆነ ሰው assets አሉት። እነሱ ምንድናቸው? Real estate፣ stocks፣ bond መግዛት፣ intellectual property like የመጽሐፍ ምናምን ምናምን እና other investments። ከዛ ያ ወደ income ነው የሚሄደው። Imagine income ላይ salary ነው income ለሁለቱ። የሀብታሙ ግን እነዚህ በሙሉ ተጠራቅመው income ናቸው፣ income ናቸው። እነዚህን income rental income ቀጥታ ወደ income ሂዶ ማለት ነው። Rental income፣ dividend፣ interest፣ royalties ምናምን የሚባሉትን ነገሮች ያመጣል። ለምን asset ኦቹ እነዚህ asset ኦች የሚያመጡት income ምንድን ነው? Rental income አለ፣ dividend አለ፣ ወይም ከትርፍ ትርፍ ማጋራት፣ interest ወለድ ማግኘት አለ፣ ከ saving ሊሆን ይችላል፣ ከቦንድ ከተለያየ ነገር፣ royalties አለ፣ ከመጽሐፍ ከተለያዩ intellectual property በየጊዜው የሚከፈሉ ገቢዎች አሉ፣ የሚሰጡ ገቢዎች። እንዲሁም ደግሞ expense ኣቸው ከዛ ላይ ነው የሚወጣው። Expense የሚባለው tax አለ፣ mortgage payment፣ እነዚህ ናቸው expense ኣቸው። Thank you ሳምራ። ማለት ይሄ food ምናምን የሚባሉት አሉ። Basically በጣም excess የሆነ ገንዘብ ስለሚሆን በጣም ኢምንት ነው የሚሆኑት እነዛ ወጪዎች ማለት ነው። ከዛ liability ዎቹ ደግሞ mortgage፣ consumer loans እና credit cards ናቸው። Thank you መንጌ። አሁን ይሄ cash flow ካያችሁት በኋላ increase in cash flow results in increase spending ይላል። ምንድን ነው cash flow? ለምሳሌ አንድ ሰው 60,000 እየተከፈለው በአመት ወይም በወር 5,000 ብለን ብናስበው በወር 10,000 ሊሆን ይችላል። ከዛ ላይ 12,000 ቢሆንልኝ ብሎ ቢያስብ እና 12,000 ቢሆን still እንትኑ ይጨምራል። ለምን? ሌላ income የለውማ። ያ income ብቻ ነው ያለው፣ ወጪው ይጨምራል። Spending ኡ በጣም ነው የሚጨምረው። That's why ሌላ multiple income source የሚያስፈልገው የሚባለው ማለት ነው። Multiple income source ሲባል ብዙ አይነት አለ ብያለሁ። ትላንትም ጀምሬያለሁ፣ ወደፊትም በደንብ በሰፊው የምንቀጥልበት ነገር ነው። እና ይሄ ነው rat race የሚባለው ነገር የሚያመጣው ማለት ነው። እኔ አሁን ለምሳሌ credit card መጀመሪያ እዚህ ሀገር ስመጣ ካለኝ የ financial literacy እጥረት የተነሳ ማለት ነው እንደመጣው ተማሪ በትምህርት ስለሆነ የመጣሁት ተማሪ እያለሁ አንድ credit card አወጣሁ። ከዛ ቆይቼ ሌላ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ደረሰ። በቃ ዝም ብዬ ለሆኑ ላልሆነው ነገር credit card ስጠቀም፣ credit card ስጠቀም፣ credit card ስጠቀም recklessly በቃ almost ሁሉም credit card ኦች max out አድርጌያቸዋለሁ በሙሉ ማለት ነው። በየወሩ ስከፍል ወለዱ ነው የሚወስደው፣ interest ኡ ማለት ነው። Interest ኡ ነው የሚወስደው። እንደዛ እያደረግኩ ለመክፈል ብሞክር ማለት ነው በጣም financially illiterate ነኝ ብዬ ነው የማምነው።
Still ብዙ progress ይጠይቀኛል። ብዙ ወደፊት እየለፋሁበት ያለሁት ነገር ማለት ነው። እና ወለዱ ነው የሚከፍል። 3፣ 4፣ 5 ወር እንደዛ ከከፈልኩ በኋላ ይህን ነገር completely መዝጋትና consolidate ማድረግ አለብኝ። ትክክለኛ ውሳኔ ነበር። Consolidate አደረኩት። Consolidate የሆነ company ዎች አሉ፣ ታናግሯቸዋላችሁ፣ negotiate ያደርጋሉ። Negotiate ያደርጉና የ credit card ኡን probably አንዳንዶቹ 50%፣ 40 ምናምን percent ምናምን ምናምን ነው ቢያስከፍሏችሁ ማለት ነው። የ credit card እነሱ ናቸው negotiate የሚያደርጉላችሁ። ከዛ እንደገና credit ን በአዲስ መልክ build ማድረግ ጀመርኩ። ለዛ company በወር 250 ብር ከፍላለሁ። የሆነ ያክል ጊዜ ተከፍሎ የሚያልቅ ማለት ነው። ትዝም አይለኝም ጭራሽ ራሱ መክፈሌ። ምክንያቱም interest ኡን ማጥፋት፣ እንደዛ ባላረግ ኖሮ at the end of the day የሆነ አመት በኋላ አስራ ምናምን ሺህ ብር በላይ ነው interest የምከፍለው። Liability ማለት ይሄ ነው። መኪና ማትሰራበት ከሆነ ወይም የቢዝነስ መኪና ካልሆነ ወይም ደግሞ የ ride share ምናምን ማትሰራበት ከሆነ መኪና ማለት ነው liability ነው። Means ከኪስህ ነው እያወጣ የሚወስደው፣ ገንዘብ generate አያደርግም። It takes money from you። ከአንተ ነው ገንዘብ የሚወስደው፣ ከአንቺ ነው ገንዘብ የሚወስደው መኪናው እንጂ ምንም generate የሚያደርገው ነገር የለም። Ride share ካልሰራህበት ወይም ደግሞ የ business owner ሆነህ በቢዝነሱ ስም የተመዘገበ መኪና ሆኖ በዛ በኩል ለ tax ም ለምን የምትጠቀምበት ካልሆነ በቀር ማለት ነው። ስለዚህ ይህንን መረዳት ያስፈልጋል። እኔ ከራሴ experience ነው የምነግራችሁ። አብዛኛውን ነገር ከራሴ experience በመነሳት ከሀገራችን ሁኔታ፣ ከኛ አኗኗር ምናምን እያደረኩ ነው የምነግራችሁ እውነታውን ማለት ነው። እና ይሄ አንዱ option ነው። በተለይ credit card፣ ብዙ credit card ኑሯችሁ አብዛኛውን ተጠቅማችሁበት ወለዱ በጣም የሚያስቸግራችሁ አይነት ሆኖ ካገኛችሁት best option consolidate አድርጎ በአዲስ መልክ credit card ን build አድርጎ አንድ ወይ ሁለት credit card መጨረሻ ላይ በደንብ ጥሩ credit ካላችሁ በኋላ ጥሩ የሆነ credit limit ያላቸው አንድ ወይ ሁለት credit card ትይዛላችሁ። አለቀ። ያንን በየወሩ መመለስ እየከፈላችሁ ማለት ነው። Credit card ለምትጠቀሙ፣ እዚህ ሀገር ለምትኖሩ፣ ኢትዮጵያ ያላችሁ የ credit card ኡ ብዙም ችግር የለውም። ከእናንተ ጋር የሚያገናኘው ነገር የለም። ብድር ካለባችሁ የባንክ ብድር ምናምን እሱ ላይም በደንብ ማሰብ ያስፈልጋል። አስራ ምናምን percent ነው አብዛኛውን የሚያበድሩት። I remember ተማሪ ማስተርስ ለመማር በ13% ነው የተበደርኩት ከብድርና ቁጠባ ማለት ነው። ግን it helps me በሰዓቱ እንደ liability አላየውም። ያን በጣም በሰዓቱ ደርሶልኛል። ያ ብር ለትምህርት ቤት የምከፍለውን ብር አግኝቼበታለሁ። በየወሩ እያደረግኩ ከፍዬ ጨርሻለሁ ማለት ነው። Okay። እዚህ ውስጥ አሁን ምን ተምራችኋል ከህይወት የሚል ጥያቄ አለው። Really ራሳችሁ መጠየቅ ያለባችሁ ነገር ማለት ነው። ምንድን ነው የተማራችሁት? ምንድን ነው የተማራችሁት? What do you learn from life? ከህይወታችሁ ምንድን ነው የተማራችሁት? Really, really ምንድን ነው የተማራችሁት? ዝም ብለን በግምት መኖር የለብንም guys፣ seriously ማለት ነው። በግምት መኖር የለብንም። Like ስለተኛን፣ ስለተነሳን፣ ስለበላን፣ ስለጠጣን፣ የሆነ ቦታ ተቀጥረን ስለሰራን እየኖርን ነው ብለን አይደለም ማሰብ ያለብን። መጠየቅ መቻል አለብን። መጠየቅ በጣም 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 ወሳኝ ነገር ነው። ምን ተማራችሁ? Hardship ምን ተማራችሁ? ችግር ምን ተማራችሁ? ስኬት ምን ተማራችሁ? የሰው ልጅ ባህሪ ምን ተማራችሁ? ኑሮ ምን ተማራችሁ? ፈጣሪ፣ ብዙ ነገር ትማራላችሁ። በዛ ውስጥ ጥንካሬና ድክመታችሁን ታገኙታላችሁ። እኔ እንደዛ ማድረገው በህይወቴ ውስጥ ጠንካራና ደካማ ጎኔ ሁልጊዜም ራሴን ጠይቄ ለማግኘት እሞክራለሁ። ደካማ ጎኔ ብዙ ነው፣ ጠንካራ ጎኔም ብዙ ነው። ግን ደካማ ጎኔ ላይ ስርመጠመጥ ምናምን አልገኝም። ሁሌም እነሱን ለማስተካከል እጥራለሁ። በቃ ባገኘሁት አጋጣሚ ማለት ነው። ልደግማቸው እችላለሁ፣ by the way ልደግማቸው እችላለሁ። እነዛን ደካማ ጎኖች like በጣም habit ከሆኑ በተለይ አሁንም ቅድም፣ አሁንም ቅድም፣ አሁንም ቅድም ልደግማቸው እችላለሁ። ግን still, thank you ጊዮን፣ still ግን እየተማርኩበት ራሴን እየቀየርኩበት እየተሻሻልኩበት መሄድ አለብኝ። That's why ከህይወት ምን ተማራችሁ? ይህንን ነገር ራሳችሁ እንድትጠይቁ እፈልጋለሁ። Thank you ቤል። ደግሞ በተለይ አሁን ቅድም የተነሳ ጥያቄ ነገር ነበረ፣ የ mortgage የ liability ነቱ ማለት ነው።
ምንድን ነው ሮበርት በጣም አጽንኦት ሰጥቶ የሚለው ነገር ምንድን ነው? ለምሳሌ አንድ ቤት ገዝተህ ቁጭ ብለህ በቃ እድሜ ልኬን mortgage እየከፈልኩ እኖራለሁ ብለህ እንዳታስብ እንዳታስቢ ነው። እንደምንም ብለህ ገንዘብህን አመቻችተህ rent የሚደረግ property መጀመሪያ መግዛት ነው የሚለው። የዛ rent የምታደርገው property የራሱን mortgage ከፍሎ ሌላ አንተ የምትኖርበትን ቤት mortgage የሚከፍል አይነት property መሆን አለበት። አንተ የምትኖርበት ቦታ በጣም expensive መሆን ላይጠበቅበት ይችላል። የምትኖርበት ቦታ ማለት በተለይ በውጭ ዓለም ታውቃላችሁ፣ government ምንም ቢሆን ምን government own ያደርገዋል መሬቱን፣ ኮንትራት ብላችሁ አስቡት። ይህንን idea በደንብ እንድታስቡበት ነው የምፈልገው። አንድ property ገዝታችሁ rented ከሆነ፣ ለምሳሌ ያ property 2000 ብር የሚከራይላችሁ ቢሆን፣ ወጪ ምን ምን mortgage ኡ ምናምን ተብሎ 800 ብር የሚተርፍ ቢሆን፣ እናንተ የምትኖሩበት ሌላ mortgage እንትን የምትሉበት የምትከፍሉት 400 ብር ነው የሚሆነው በወር። ለምን? 1200 1300 ብር ስለሆነ ማለት ነው። 1200 1300 አካባቢ ነው የሚሆነው። እንደየ አካባቢው ይለያያል። ካሊፎርኒያ ሌላ ነው፣ ቴክሳስ ሌላ ነው። I'm just giving you some idea ማለት ነው። ገንዘብ save ስታደርጉ ዝም ብሎ save ለማድረግ በሚለው ብቻ አታስቡት። Okay፣ ኢትዮጵያ ብናስብስ? ኢትዮጵያ የምትገዙት ቤት ወይም የምትገነቡት ቤት rental property ቢኖረው መልካም ነው። Dormitory ዎች ወይም ደግሞ የሚከራይ ኖሯችሁ ደግሞ ሌላ extra አንድ ቤት የምታገኙ የምትሰሩበት ወይም create የምታደርጉበት መንገድ ቢኖር፣ ይሄ በጣም ብዙ ብዙ ብር የሚጠይቅ ነገር ነው። Okay፣ ወደኋላ እንደገና እንመለስ። How can we make money? ገንዘብ እንዴት ነው የምንሰራው የሚለውን ነገር ለማወቅ መጀመሪያ ለገንዘብ አንስራ የሚለውን ትናንት የተወያየንበትን አትርሱ። ስራ የሌላችሁም ሊሆን ይችላል፣ ስራ ያላችሁም ሊሆን ይችላል። ራሳችሁን limit አታድርጉ። Desire ኣችሁ ምንድን ነው? What do you want? መጀመሪያ ቁጭ ብለህ ጻፈው፣ እቅድ አውጣለት። Thank you ጋሹ። እቅድ አውጣለት፣ እቅድ አውጭለት። ለዛም ነው እየተማማርን ያለ ነው። ያ desire ተንፍሱት፣ ቃል ሆኖ ይውጣ ለራሳችሁ ማለት ነው። ለሌላ ሰው መንገር አይጠበቅባችሁም ፕላናችሁ። እኔ ብዙ ጊዜ ያላችሁን ፕላን ለብዙ ሰው መናገር ጥሩ ነው ብዬ አላምንም። በጣም necessary ናቸው ለምትሏቸው ሰዎች ካልሆነ በቀር ማለት ነው። እና ተንፍሱትና ያ ነገር thank you ቢሆን ወጥቶ ተመልሶ የሆነ ነገር ቅርጽ ይዞ እንዲመጣ አድርጉ በ imagination ኣችሁ ስላችሁ ማለት ነው። ግን still you have to work, you have to look for work። ከዛ ልክ መመልከት ዙሪያውን መመልከት ስትጀምር የማታውቀው ሰው ሁሉ ደውሎ ስራ ሊሰጥህ ይችላል። የማታውቀው ሰው ሁሉ partner ሊሆን ይችላል። የማታውቀው ሰው ገንዘብ አምጥቶ መስሪያ ሊሰጥህ ይችላል። በጣም ብዙ ነገር አለ። የሰው ልጅ አእምሮ የማያደርገው ነገር የለም። ይህን ታሳቢ ማድረግ ያስፈልጋል። ወደፊት የተለያዩ option ኦችን ያው በእኔም ዩቲዩብ ላይ በተለያየ አጋጣሚ post ለማድረግ እሞክራለሁ። ያገኘኋቸውን opportunity ዎች እዚህ ውጭ ለምንኖረው ብቻ ሳይሆን አገር ውስጥ ላላችሁትም በተለያየ ቦታ ላላችሁትም ጭምር ማለት ነው። ይህንን እንዳትረሱ። እና ትልቁ ነገር የመጀመሪያው ምንድነው? Asset ምንድን ነው የሚለውን ነገር መማርና መረዳት ያስፈልጋል። ንብረት ማለት ምንድን ነው? ስለ ንብረት በጣም አጥብቀን ማሰብ ስለሚጠበቅብን ማለት ነው። ኢትዮጵያ ውስጥ ጥሩ ግንዛቤ አለ ብዙ ቦታ like ንብረት የሚባለው ነገር በተለይ መሬትን፣ ቤትን በተመለከተ even መሬት የመንግስት ነው ምናምን የሚባል principle ቢኖርም ሰው እንደምንም ተሟሙቶ በወጣትነቱ ቤት ስለመስራት ቤት ስለመግዛት ምናምን ይጥራል፣ ያስባል፣ ይሞክራል፣ ደስ ይላል። አሁን ያለው ወጣት ብዙ ከዩኒቨርሲቲ ተመርቆ ስራ አጥቶ ቁጭ ብሏል። ግን እውነት ለመናገር አብዛኞቹ እነዛ የምናውቃቸው ቤተሰቦቻችን ምናምን ዩኒቨርሲቲ የተማሩ ናቸው እንዲ አይደል? የሚሰሯቸው ስራዎች በጣም ያን ያክል እዚህ ግባ የሚባል የተለየ የዩኒቨርሲቲ ኮሌጅ ምናምን ዲግሪ የሚጠይቁ ስራዎችን ሳይሰሩ ትልቅ ደረጃ ይደርሳሉ። ነግሬያችኋለሁ ትናንት ከእንቁላል መነገድ ጀምሮ ብዙ ነገር አውቃለሁ እኔ። የሰው ልጅ ራሱን dedicate አድርጎ ማለት ስለ expense ኡ ማሰብ ሲጀምር yes የትም አይደርስም። ስለሚለብሰው ጉቺ፣ thank you ሶፊ፣ ስለሚለብሰው ጉቺ ሱፍ ወይም ስለሚለብሰው ናይክ ጫማ፣ ስለሚለብሰው Adidas shirt ምናምን የሚያስብ ከሆነ፣ ስለሚይዘው iPhone ስልክ የሚያስብ ከሆነ yes፣ የትም አይደርስም። ቅድሚያ ስለዛ የሚያስቡ ከሆነ ማለት ነው። እነዛ ነገሮች liability ናቸው። ገንዘብን አምጥተው የሚሰጡ ሳይሆን ገንዘብን የሚወስዱ ናቸው። ቅድሚያ የመቀመጫዬን ብላለች ዝንጀሮ። መጀመሪያ ምንድን ነው የሚያስፈልገን? Extra ወጪ ከማውጣታችን በፊት ምንድን ነው የሚያስፈልገን? እኔ I have bad habit፣ ግን በጣም ብዙ ጥሬ አስተካክየዋለሁ። ብዙ ጥሬ ነው ያስተካከልኩት። አሁንም still I have to work on that፣ ብዙ መስራት ይጠበቅብኛል። እና ቆም ብለን እንደዚህ አይነት ነገር ብሰራ ምንድን ነው የሚያዋጣኝ? ምንድን ነው ያለው labor፣ ያለው opportunities ምንድን ነው? ምንድን ነው ማድረግ ያለብኝ ምናምን የሚለውን ነገር። እኔ ባለፈው ካሊፎርኒያ ውስጥ የሚኖሩ በ I think ABC ወይም CBS ላይ ያየው፣ ካሊፎርኒያ ውስጥ የሚኖሩ ሰዎች ናቸው፣ ባልና ሚስት ናቸው። የመንግስት ስራ ነበር የሚሰሩት። ከዛ ሲያዩ fertilizer ምናምን ሰዎች ሲሸጡ፣ ይሄ አፈር እንትን አዘጋጅተው ሲሸጡ ምናምን አዩ እና ምን አደረጉ? ትል ማርባት ጀመሩ። ያንን ያረቡትን ትል አፈር ውስጥ ይጨምሩትና አፈሩ በጣም fertile እንዲሆን ያደርገዋል። ያንን አፈር እየሸጡ ማለት በአመት 2.5 ሚሊዮን ዶላር ነው የሰሩት። YouTube ላይ ልታዩት ትችላላችሁ። ያ ከምን የመጣ ይመስላችኋል? ከ creative imagination። ስንቶቻችንን creative imagination እንድንጠቀም የተማርነው? ትላንትና የሆነ ሰው መጥቶ እዚህ ወይም ሌላ ቦታ፣ ዛሬ ሌላ ቦታ ሲያወራ ነበር አንድ ጓደኛችን። Assume እየተባልን የሆነ ማለት imagine አይነት ነገር ነው እንጂ practical እንድንሆን እንኳን አያደርጉንም ትምህርት ቤት። እንደው ፋይናንሱ ትምህርት አለመማራችን እንዳለ ሆኖ even ስንማር በትምህርት ቤት ደረጃ ያለንን imagination እንድንጠቀም እኮ አይፈለግም። መምህሮችን አትፍረዱባቸው። By the way curriculum ኡ ነው፣ ምንም ማድረግ አይችሉም። እዛ ላይ ያለውን ነገር ነው። ሌላ እነሱ የሚፈጥሩት ነገር የለም። እዛ ጋር በጣም ጎበዝ ጎበዝ የሆኑ አስተማሪዎች ያንን ተጠቅመው፣ ያንን maneuver አድርገው፣ ያንን አስተካክለው የሆነ ነገር ያመጣሉ። እና እያንዳንዳችን asset ምንድን ነው? ንብረት። Okay፣ ወደ ንብረት ከመሄዳችን በፊት financially ራሳችን update ማድረግ ማስተማር ያስፈልገናል። ለዛም ነው ይህን ትምህርት እየተማማርን ያለ ነው። ከዚህ በላይ መጽሐፉን በደንብ እንድታነቡት እፈልጋለሁ። I wish የሆነ በቦርድ እንደዚህ ስዕሎቹን እየሳልኩ ምናምን ባሳያችሁ ደስ ይለኝ ነበር። ግን ያው ባለን መማሩ ክፋት የለውም፣ በዚሁ እንማራለን። እና ምን ይላል? የ asset ግዙ ይላል። Asset ወይም ንብረት ግዙ። ነገር ግን ይላል liability ንና expense ን፣ እዳን ወይም ተጠያቂነትንና ወጪን ቀንሱ ነው የሚለው። ቀንሱ። ለምሳሌ አረብ ሀገር የምትኖሩ እህቶች፣ አሜሪካን ሀገር የምትኖሩ እህት ወንድሞች፣ አረብ ሀገር ያላችሁ እህት ወንድሞች፣ አውሮፓ ያላችሁ እህት ወንድሞች ማለት ነው። አብዛኞቻችን ለከት የሌለው ቅጥ ያጣ ወጪ እንደምናወጣ ታውቃላችሁ አይደል? በቃ አንዳንዴ የሚዘገንን ማለት ነው ወጪ አወጣጣችን። ባሌ አስኮረፈኝ ብለሽ ሱቅ shopping፣ ሚስቴ ያናደደች ብለህ ክለብ ከጓደኞች ጋር ሄደህ ውስኪ ስትራጭ ታድራለህ። Imagine፣ ያው ይህንን የምናገረው ቅር እንዲላችሁ ምናምን ምናምን አይደለም። Just you should know፣ ይሄ ባህሪያችሁ ስለሆነ ማስተካከል ስላለባችሁ ለራሳችሁ ነው የሚጠቅማችሁ፣ ለራሳችሁ ነው የሚጠቅማችሁ። ቁጭ ብለን Netflix 19 ብር በየወሩ እንከፍላለን። Disney ደግሞ አለ ለልጆች ተብሎ የሚከፈል። Amazon Prime በየወሩ 13 14 ዶላር እንከፍላለን። CBS ለ Champions League እንከፍላለን 9 ብር። እንትን Peacock የ NBC ደግሞ ስፖርት 4 ብር ወይ 9 ብር እንከፍላለን። ደምሩት፣ መደመር ትችላላችሁ። አብዛኞቻችሁ ይህችን ነገር ስላለችባችሁ ማለት ነው። ከዛ እንደዛ እንደዛ እያለ እየጨመረ እየጨመረ ይሄዳል። ከዛ በኋላ Macy's card አለ፣ Macy's card አለ። Macy's ያለውን ሱቅ እኮ TJ Maxx ሁሉ ሄደህ ልገዛው ትችላለህ። Marshall ሄደህ ልገዛው ትችላለህ። Same thing, just Macy's አልሸጥላቸው ሲል እዛ ወስደው ይሸጡታል። የሚገርመው ነገር Macy's 45 ብር የሚሉትን ጫማ TJ Maxx በ8 ብር ልገዛው ትችላለህ። ከዛ ደግሞ food አለ፣ food አለ፣ ሬስቶራንት ቤት ላለመስራት lazy በመሆን fast food አለ። ይህን ሁሉ ነገር እኔ የማደርገው ነገር ስለሆነ ነው የምነግራችሁ።
ትላንትም ተናግረናል። Coffee፣ Starbucks የምናወጣው ወጪ አለ። እነዚህ በሙሉ expense ናቸው። ምክንያቱም የ Starbucks ኡን ቤት ማድረግ ትችላለህ። የስፖርት የምናምኑን መቀነስ ትችላለህ። የ entertainment ኡን አንዱን ማድረግ ትችላለህ። በጣም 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 ብዙ ነገር ማለት ነው። አረብ ሀገር ያላችሁ እህቶች የሀገር ኮተት ነው የምትገዙት። የሀገር ኮተት በጣም ብዙ ብዙ ነገር ነው የምትገዙት። አገር ቤት ሄዶ ላይጠቅማችሁ የሚችል በጣም ብዙ ነገር፣ በጣም ብዙ ነገር ትገዛላችሁ። ገንዘባችሁን ለፍታችሁ ስንት መከራችሁን አይታችሁ ያጠራቀማችሁትን ገንዘብ በ toilet እንደመልቀቅ በሉት። ይህንን መማር አለባችሁ። ይህንን መማር አለባችሁ። You can spend, by the way፣ ነገ ከነገ ወዲያ በደንብ ነገሮችን ካስተካከላችሁ በኋላ you can do whatever you want። Vacation ይጣፍጣል። ሁሉም ነገር ደስ ይላል በቦታውና በጊዜው ሲሆን ማለት ነው። እና ይህንን ነው መማር ያለብን guys፣ ሁላችንም ራሴን ጨምሮ መማር ያለብን ነገር፣ እኔ ራሴን እያስተማርኩ ነው በዚህ ዙሪያ ማለት ነው። ወጪን በብዙ ነገር አስተካክያለሁ። ማለት አንዳንዴ የሆነ hardship ብዙ ነገር ያስተምራል። Hardship ማለት ነው። እና አውሮፓ ያላችሁ፣ አውስትራሊያ ያላችሁ፣ በየቦታ ያላችሁ እህት ወንድሞች ይህ አይነት ችግር አለብን፣ ማስተካከል አለብን። Expense ይኸው income አለ፣ expense አለ። Income አለ፣ expense አለ። እንደገና ደግሞ asset ና liability አለ። Asset ና liability balanced መሆን አለባቸው። Asset ኡ ከ liability ያችሁ መብለጥ መቻል አለበት። Offset ማድረግ መቻል አለበት ያለባችሁን liability። Means ንብረታችሁ፣ ያላችሁ ንብረት ካለባችሁ ተጠያቂነት የበለጠ ሆኖ መገኘት አለበት። እኔም የዛ ችግር ተጠቂ ነኝ። ማስተካከል የሚገባን ነገር ስለሆነ ማለት ነው። I'm working on that። ሁላችንም እዛ ላይ መስራት ይጠበቅብናል። ለራሳችን ሳይሆን ለልጆቻችንም ለልጅ ልጆቻችንም ጥለን ማለፍ የሚገባን ነገር ስላለ መቼም ይዘነው አንሄድም። እየሄድን ነው ወደዛ። 2 ሳምንት አልፎናል። አብረን እየሄድን ነው። መንገድ ላይ ነን። ግን at least መንገዱ በጣም pleasant እንዲሆን ማለት ነው። የምንሄደው መንገድ በጣም ጥሩ እንዲሆን፣ መንገዱ አንዳንዴ እኮ ስትሄዱ travel ስታደርጉ ራሱ መንገዱ በዚህ በግራም በቀኝም አረንጓዴ ሆኖ ደስ የሚል ስሜት ሲሰጣችሁ ደስ ይላል። መጨረሻውን እያወቃችሁት፣ destination ኑን ከተማውን እያወቃችሁት፣ ሞት የሚባል ከተማ ነው። ሁላችንም ወደዛ ነው የምንሄደው። መፍራት አያስፈልግም። ወደዛ የምንሄድ ሰዎች እስከሆንን ድረስ at least መንገዱ ጥሩ ስሜት ይስጠን፣ ሰላም ይስጠን፣ ከፈጣሪያችን ጋር እንድንነጋገር ሰላም የሚሰጠን መሆን አለበት። ስለዚህ ለገንዘብ ብለን መስራት ሳይሆን ገንዘብ ለእኛ እንዲሰራ የምናደርግበትን option create ማድረግ አለብን። Don't forget that። Wealth ን ትርጓሜውን እዚህ ጋር ለማስቀመጥ ሞክሯል። አሪፍ ትርጓሜ ነው። ምንድን ነው የሚለው? የአንድ ሰው ችሎታ ማለት ለቀናት ወይ ለወራት ወደፊት without any challenge survive እንዲያደርግ የሚረዳ ነገር ቢኖር wealth ነው ይላል። ሀብት ስራ ቢያቆም survive ማድረግ የሚችልበትን opportunity የሚፈጥር ነው ይሄ ማለት ነው። ስለዚህ wealth ወይም ሀብት it's good ማለት ነው። እንግዲህ በየእምነቱ መቼም ሀብትን የሚያጥላሉት የእምነት መሪዎች ናቸው እንጂ ሀብትን እምነቶች አያጥላሉ። ማለት የተባረከ የተቀደሰ ሀብት እንዲሆን ነው እምነቶች የሚመክሩትም የሚያስተምሩትም። ግን አንዳንድ አስተማሪዎች ወደ ሀብት እንድትሄዱ አይፈልጉም። ገንዘባችሁን ይፈልጋሉ፣ ወደ ሀብት እንድትሄዱ አይፈልጉም። ቅድም ካነሷቸው ከነ Netflix ባልተናነሰ እንደዚህ አይነት ሰዎችንም መጠንቀቅ አለባችሁ። ለገንዘብ ብለው ቤታችሁን ለመበርበር የሚመጡ የሃይማኖት መሪዎች እንዳሉ መረሳት የለበትም። እኔ በዚህ ጉዳይ ስናገር ምንም አይመስለኝም። ማለት ቅር የሚለው ሰው ካለ I don't care honestly ማለት ነው። ምክንያቱም የሆነ በፍርሃት የታጠረ ሰው ነው እንደዛ የሚደነግጠው የሚፈራው። በትክክለኛው መንገድ እምነቱን የሚያስተምሩ ሰዎች፣ የነሱ ተከታይ የሆኑ ሰዎች፣ የነሱን የሚያስተምሩትን ነገር የሚከተሉ ሰዎች ያላቸውን ወጪ እንዲቀንሱ ይመክራሉ። በስነስርዓት manage እንዲያደርጉ life ኣቸውን ይመክራሉ እንጂ ገንዘባቸውን ለመመዝበር ሌት ተቀን የተለያየ ሰበብ አይፈጥሩም። So now you know, subconsciously fear of ostracism causes people to accept and don't question any commonly accepted norms። ለምሳሌ አንዳንዴ ብዙ ልጅ እያለን፣ ወጣት እያለን የምታስታውሱ ከሆነ ሰፈር ውስጥ የታኬታ ጫማ፣ ገንባሌ ጫማ ምናምን ለብሰው ጓደኞቻችን ይጫወታሉ። አንዳንዱ የሌለው ደግሞ በባዶ እግርም ይጫወታል፣ በሸራም ይጫወታል። ግን ቤተሰቦችን bankrupt የሚያደርግ ሰው አለ። ይሄ በጣም ምስኪን የድሃ ልጅ ምንም የሌላቸው ሆኖ ግን ከጓደኞቹ ላለመተናነስ ብሎ ማለት ነው። ከዛ ከፍ እያልን ስንመጣ ደግሞ ከጓደኞቻችን የሆነ ፋራ ምናምን ላለመባል እያለ ጫት ቤት፣ ፋራ ምናምን ላለመባል እያለ ሲጋራ፣ ፋራ ምናምን ላለመባል እያለ ክለብ ምናምን እያለ ከዛ በሶሶ የሚቀር ስንት ሰው አለ። መገለልን በመፍራት ወጪህን ማብዛት የለብህም። መገለልን በመፍራት ያ ጓደኞችህ ጆርዳን በ300 ዶላር ገዝተው ስለለበሱ አንተ መልበስ አይጠበቅብህም። Thank you አብዲ። መልበስ አይጠበቅብህም። Feel comfortable with ኮንጎ ጫማ የሚሆን whatever። ገንዘብ ያላቸው ሰዎች show off አያደርጉም። By the way ድሃ ነው show off የሚያደርገው። በጣም በጣም wrong የሆነ attitude ነው። By the way wrong የሆነ attitude ነው። ድሃ ነው show off የሚያደርገው። ሀብታም show off አያደርግም። ይህን መረዳት ያስፈልጋል። Thank you ማህዲ። እና ምንም ቢሆን ማለት ነው፣ ምንም ቢሆን መገለልን በመፍራት፣ thank you ማህዲ፣ በመፍራት income ህን ከ expense ህ እንዲያንስ ማድረግ የለብህም። Expense ህ overcome እንዲያደርግ ማድረግ የለብህም። እንዲበልጥ ማድረግ የለብህም። ወጭህ ማለት ነው። ወጭሽ እንዲበልጥ ማድረግ የለብሽም። ሰቆጤ ጫማ፣ እኛ ሰቆጤ ጫማ ለብሰን እናውቃለን። ምንድን ነው ሰቆጤ ጫማ ታውቃላችሁ? የመኪና ጎማ ቁራጭ ፈልገህ ትቆርጠውና ያንን ሰፍተህ ሰርተህ በሚስማር፣ seriously ከምሬ ነው፣ ሰርተን ለብሰን እናውቃለን። It's really good ደግሞ fun ነው ለልጆች በጣም፣ it's fun፣ በጣም ነው ደስ የሚለው። ሰቆጤ ጫማ ነው የሚባለው። Thank you ማዲ። ያንን mentality አሁን ቢኖረኝ ይላለሁ። ያ mentality ቢኖረኝ የመኪናውን ጎማ ቀደህ ሰርተህ ጫማ ትለብሳለህ። ከዛ ደግሞ ኤርገንዶ በኋላ የመጣ ነው። እሱ ኤርገንዶማ አሁን የሰለጠነ ነው እንዴ! ክሮክስ በጣም የሰለጠነ ነው። ያኔ በረባሶ፣ ያ በረባሶም ይባላል። Yes፣ በረባሶ። እና እሱ ያኔ ደግሞ ከዛ ወደ ሸራ ጫማ ስንሸጋገር፣ ከሰቆጤ ጫማ ወይ ከበረባሶ ወደ ሸራ ጫማ ስንሸጋገር ጫማውን ተንተርሰን ያደርን ስንቶቻችን፣ ሌባ እንዳይወስድብን፣ እህት ወንድሞቻችን እንዳይነኩብን ምናምን። ድሃ እንግዲህ የድሃ ዘመናዊ በጨረቃ ጥላ ይዛል እንደሚባለው ማለት ነው። እና ይህን ያክል mindset ኣችን ማስተካከል ያለብን ይመስለኛል። ብዙ ብዙ ይቀረናል። ለሰው ብለን፣ ለጎረቤት ለማሳየት ብለን፣ ጎረቤት አለው ወይ ምናምን ብሎ እንዲያወራ ስለፈለግን ብቻ we show off፣ በጣም we show off። That's wrong, that's wrong። በቃ ማስተካከል ያለብን በጣም ትልቅ issue ስለሆነ ይሄ ማለት ነው። እሺ፣ እንደ ትናንትናው እዚሁ መጽሐፉ ላይ የተጠየቁ የተወሰኑ ጥያቄዎች አሉ። እነሱን ጥያቄዎች አነብላችሁና ራሳችሁን ትጠይቃላችሁ ማለት ነው። ከዛ ከጥያቄው በኋላ የተወሰኑ የ just ትርጓሜ ነገሮች አሉ። እነሱን እነግራችኋለሁ። መቼ ነው፣ ጥያቄ ነው። መቼ ነው የገንዘብ ትምህርታችሁ የጀመረው? በዚህ መጽሐፍ ነው ወይስ ከአሁን በፊት ሌላ ልምድ አላችሁ? የመጀመሪያው ጥያቄ ይሄ ነው። ሁለተኛው ጥያቄ ደግሞ ምንድን ነው? ለመጀመሪያ ጊዜ አሁን ስለ asset ከአሁን በፊት የማታውቁ ከሆነ፣ ስለ asset እና ስለ liability ወይም ስለ ንብረትና ስለ እዳ ማለት ነው። አሁን የነገርኳችሁ አሉ አይደል? እዳ የሚባሉት ምን እንደሆኑ፣ liability የሚባሉት የነገርኳችሁ ይሄ የሮበርት ትርጓሜ፣ እነሱን ነገሮች ለመጀመሪያ አሁን ስትሰሙ ምንድን ነው የተሰማችሁ? የተሰማችሁ የተለየ ስሜት አለ ወይ? ዛሬ ካወቃችሁ፣ ከዚህ በፊት የምታውቁ ከሆነ ችግር የለውም። Home ወይም ቤት asset አይደለም የሚለውን ነገር ስትሰሙ ምን ተሰማችሁ? ንብረት አይደለም ብቻውን ሲሆን ማለት ቅድም ነግሬያችኋለሁ። ብቻውን ሲሆን asset አይደለም። ሌላ extra income ኑሮ ያ ቤት በተለይ rental income የሚያመጣ ከሆነና ሌላውን ቤት ተጨማሪ cover የሚያደርግ ከሆነ ያኔ ከ liability ወደ asset ይዞራል ማለት ነው። ምን ተሰማችሁ በዚህ ጉዳይ?
ካሉት የ cash flow situation picture ኦቹን ለማሳየት ሞክራለሁ። የትኛው ነው more በእናንተ ህይወት ውስጥ interesting የሚለውን ቅድም የነገርኳችሁ ነው፣ ግን picture ኡን አሳያችኋለሁ። Other than your home, is there something that you thought was an asset that later revealed itself to be a liability? ከቤት ውጭ asset የሚመስላችሁ ግን liability የሆነ ነገር ምንድን ነው ያወቃችሁት ወይም አሁን ዛሬ ያወቃችሁት ወይም ከአሁን በፊት ያወቃችሁት እና የተረዳችሁት? እሺ፣ yeah፣ ሌላ ስለ Rich Dad told the boys that it's not the numbers that matter, the accounting, but the numbers are telling what the numbers are telling you። ማለት ስለ ቁጥሩ ሳይሆን ቁጥሩ ምንድን ነው የሚነግረው፣ what is the story behind the numbers የሚለው አባባል ማለት ነው። እሱ ለልጆቹ የነገራቸው ነገር ነው። እነዚህ ነገሮች ምንድን ናቸው ነው የሚለው። ከዚህ ከተጠቀሱት ትርጓሜዎች ትንሽ ልንገራችሁና asset ያው ነግራችኋለሁ። ቅድም ያልነገርኳችሁ golden rule ይልና "He who has the gold makes the rule" ይላል። ወርቁን የያዘ ሰው ወይም ወርቁ ያለው ሰው ህጎችን ያረቃል። ህጎችን ማን ነው የሚያረቀው? በተለያዩ ዓለማት ማለት ነው። ባንኮች ወይም ወርቁን የያዘው ግለሰብ፣ treasury ሊሆን ይችላል፣ whatever ማለት ነው። ሌሎቹ በቅድም የጠቀስኳቸው እንትኖች ናቸው። እንትኖቹን ላሳያችሁ፣ ያሉትን ግራፎቹን ላሳያችሁ። I don't know የሚታያችሁ ከሆነ ማለት ነው። እዚህ ጋር ይሄ እዚህ ጋር income ነው። ይሄ income ነው። ይሄ እዚህ ጋር ቀጥታ ያለው ይሄኛው asset ነው እዚህ ጋር ያለው። እና ከዚህ ከ asset ኡ ወደ income ከሄደ this is የሀብታም ሰው፣ ይሄ የሀብታም ሰው diagram ኡ ይሄ ነው። ከ income ማነው ከ asset ወደ income ማለት ነው። የ middle class እና የ middle class ደግሞ ምንድን ነው? ቀጥታ ከ liability ወደ expense ነው የሚሄደው። ከ income liability፣ ከ liability ወደ income ማለት ነው። አሁን እዚህ ጋር ያለ የ poor የድሃ እንትን ላሳያችሁ። የድሃ ማለት ነው። ይሄ ይታያችኋል። እዚህ ጋር ይሄ income ነው። ከዚህ ከ income እዚህ ጋር job አለ። ከ job income አለ። እዚህ ጋር ከ income ቀጥታ ወዴት ነው የሚሄደው? ወደ expense ነው የሚሄደው። ይሄኛው ደግሞ middle class ነው። Job አለ። ከዛ ወዴት ይሄዳል? ወደ income ይሄዳል። አይቆይም። ይወጣና ወዴት ነው የሚሄደው? ወደ liability ይሄዳል። ከ liability ቀጥ ብሎ ደግሞ ወዴት ነው የሚሄደው? ወደ expense ነው የሚሄደው። የሀብታም ቅድም እንዳሳያችሁ መጀመሪያ ይኸውላችሁ ከ asset ወደ income ነው የሚሄደው። ከዛ ሌሎችን cover ያደርጋል። እንትኑን ለማሳየት ይሆን በጣም ትንሽ ስለሆነ ብዙም ያን ያክል እንትን አደረግም። ወይ picture ኦቹን ፈልጌ ቴሌግራም ላይ ቢሆን post አደርግላችኋለሁ። ግን እዚህ ጋር አሁን መረዳት ያለባችሁ ነገር ማለት ነው guys፣ አንደኛ you have to have multiple income፣ multiple income ሊኖራችሁ ይገባል። Soft ወይም passive money የሚባለው አይነት። አሁን ስለ renter ካነሳን ብዙ ጊዜ ቤተሰቦቻችሁ ቤት በጣም ቤተሰቦቻችን smart ናቸው ታውቃላችሁ። ቤት ሲሰሩና service ዙሪያውን ያጥሩታል። አምስት፣ ስድስት፣ ሰባት፣ ስምንት፣ 10 service ያደርጉበታል። ከዛ በኋላ ያንን በየወሩ እየሰበሰቡ፣ ኪራይ ሰብሳቢ እንዳትሏቸው፣ ያንን በየወሩ እየሰበሰቡ ያንን እየሰበሰቡ they live from that። ይሄ አንዱ ነው። Passive income ከሚባሉት ውስጥ ነግራችኋለሁ ባለፈው፣ social media፣ የ digital marketing። Passive ማለት እናንተ ተኝታችሁ የሚሰሩ ነገሮች ናቸው እነሱ። ለምሳሌ የምትሸጠው ነገር አማዞን ላይ አስቀምጠኸው ወይም የምትሸጠው ነገር Facebook Market ላይ አስቀምጠኸው ወይ Craigslist ላይ አስቀምጠው፣ ኢትዮጵያ Craigslist ይሰራል፣ ግን Craigslist ላይ እንኳን ሰው መስራት አይፈልግም እኮ። Craigslist ላይ እቃ መሸጥ ትችላለህ። Promote ማድረግ ነው በፌስቡክ፣ እንደዚህ ይሰራል ብትል ሰው በአንዴ ነው catch የሚያደርገው። እቃ Craigslist ላይ አለ። Craigslist ይሰራል ኢትዮጵያ። Post ማድረግ ትችላለህ። Account create አድርገህ በኢሜይል ምናምን post ማድረግ ትችላለህ። ይህን እቃ መሸጥ እፈልጋለሁ ትላለህ። ቀጥ ብሎ መጥቶ ይገዛሃል። እዚህ ሀገር ለምሳሌ አሁን እዚህ አሁን ውጭ የምትኖሩ ማለት ነው ልንገራችሁ ውስጥ Craigslist ላይ፣ OfferUp ላይ ምናምን በ free ስራ ለሌላችሁ ማለት ነው ወይም ገቢዬ ትንሽ ነው፣ በቃ በትርፍ ሰዓቴ ይህችን እንኳን ልስራ የምትሉ ሰዎች፣ አሜሪካ ሰዎች ከቦታ ቦታ move ሲያደርጉ እቃ ሁሉም ሽጠው አይሄዱም፣ ጥለው ነው የሚሄዱት። ምን ያደርጋሉ? ዝም ብለው ከምንወረውረው እያሉ ማለት ነው post ያደርጉታል። Free መጣችሁ pick አድርጉ ይላሉ። አምጥተህ ታስቀምጥና ለማምጣት ከጋዙ ከምኑ ጋር ተቀላቅሎ ማለት ነው probably 10 ዶላር አይፈጅብህም። ያ እቃ ግን 100 ብር መሸጥ የሚችል እቃ ነው። 90 ብር ታተርፋለህ። ከዛ ውጭ ምንድን ነው የምትፈልገው? ምን ትፈልጊያለሽ? እኔ አሁን ከማያሚ ወደ ቨርጂኒያ move ሳደርግ ብዙ መሸጥ ያለብኝ ነገሮች ሽጫለሁ። ደግሞ ምንም መሸጥ ማልችላቸው ግን free የተውኩት ብዙ እቃ ነበረ መሸጥ ማልችለው ጊዜ ስላልነበረኝ ማለት ነው። ያንን ግን ፒካፕ በስነስርዓት አላቸው መኪና መጥተው በየቦታው ሲሰበስቡ የቆዩትን ሁሉ ጨምረው ነው ይዘው የሄዱት። They make a lot of money። Craigslist ላይ፣ OfferUp ላይ ይህን ነገር ይሰራል። እኛ ግን በጣም ነው ስራ የምንንቅ። በጣም በጣም ከሚገባው በላይ ስራ እንንቃለን። ስራ ስለምንንቅ እንደዚህ አይነት ነገር አሁን አንድ ሰዓት አይፈጅም። 90 ብር ለመስራት አንድ ሰዓት አይፈጅባችሁ። Collectively በጣም ብዙ ብር ሁሉ generate ማድረግ ይቻላል። እየነገርኳችሁ ነው። ኢትዮጵያ ያላችሁ ወጣቶች ማለት ነው። ኢትዮጵያ ያላችሁ ወጣቶች በየመስሪያ ቤቱ የሚጣሉ ነገሮችን ሄዳችሁ pick አድርጉ። Seriously የማይፈለጉ ተብሎ የሚጣሉ ግን ብትሸጧቸው የሚሸጡ ማለት ነው። ፈርኒቸር፣ የተለያዩ ነገሮች ማለት ነው። እንደዚህ አይነት opportunity መፍጠር you have to think about it seriously። ከምሬ ነው የምነግራችሁ። ይህንን ማሰብ ያስፈልጋል በደንብ። ስራ የለም እንደምላደርግ ነው። Use your mind። ሮበርትን ምንድን ያለው ሰውየው? Use your imagination ነው ያለው። እኔ እያልኩ ያለሁት የሀገሪቱ ያለው system ለዛ በጣም የተመቸ ነው የተቀላጠፈ ነው እያልኳቸው አይደለም። I'm not saying that, thank you ኢትዮጵያ እንደዛ እያልኩ አይደለም። ባይመችም እንደምንም ብለህ ተሟሙተህ ተሟሙተህ ማለት ነው make it yourself። ይህንን ነው እያልኳቸው ያለሁት። እና እዚህ መጽሐፍ ላይ ሁለተኛው lesson ላይ አንድ በጣም important rule አለ። እሱ ምንድን ነው? Understand the difference between liability and asset and buy assets ነው የሚለው። በንብረትና በዕዳ መካከል ያለውን፣ በተጠያቂነት መካከል፣ ውዝፍ ዕዳ በሉት መካከል ያለውን ልዩነት ለይ እና asset ወይም ንብረት ግዛበት፣ የምትችለውን ነገር አድርግ። So ይሄ በጣም ትልቅ ትምህርት ነው። ቋጨው የዛሬው ማለት ነው። So መጽሐፉ ምንድነው? Rich Dad Poor Dad ነው የሚለው። ጸሐፊው ሮበርት ኪዮሳኪ ነው። ዛሬ lesson two ን ነው የተማርነው። ትላንት lesson one ነው። Lesson one ምንድን ነው የሚለው? Don't work for money ነው የሚለው። ለገንዘብ አትስራ ነው የሚለው። ገንዘብ ለአንተ እንዲሰራ አድርግ ነው የሚለው። የዛሬው ደግሞ፣ የትላንቱ ለገንዘብ አትስራ ነው። የዛሬው ደግሞ why we need financial literacy ወይም የገንዘብ እውቀት ወይ የገንዘብ ትምህርት ለምንድን ነው የሚያስፈልገን? Rule number one, differentiate between, know the difference between liability እና asset። ንብረት ምንድን ነው? ዕዳ ምንድን ነው? ያንን ቤትን፣ መኪናን፣ credit card ን ምናምን በኢትዮጵያ ያለውንም በዚህ ሀገር ያለውንም ነገር በሙሉ ዳሰናል። መሀል ላይ እንደ ስራ ይህን እሰራለሁ የሚል የተለያየ በጎን ለጎን የሚሰሩ side ስራዎች ሌሎች ሰዎች መጥተው እየተናገሩ ነበር፣ ሰምታችኋል። Online business ተጠቅሷል። Affiliate marketing ተጠቅሷል። ቤትን rental income አድርጎ equity line ተበድሮ እንዴት እንደሚሰራ፣ credit line፣ ብዙ ነገሮች ተምረናል። ዳኒ next week ደግሞ ብቅ ብሎ experience ኡን ይነግረናል። ተስፋዬም የራሱን experience ነግሮናል። ብዙ ነገር ተማምረናል። ስለዚህ የ online business የምትሰሩ ሰዎች በተቻለ መጠን more constructive የሆነ ሰዎችን የማያስፈራ እንዲጠራጠሩ የማያደርግ ቢዝነስ እንትን በሉ እንጂ ቀድማችሁ customer ኦቻችሁን ማለት ነው የእኛ community አያዳምጥም፣ የእኛ community አይቀበልም እያላችሁ አትዝጉ። በጣም መጥፎ attitude ነው እሱ። የሆነ እኔ ቀድመሽ መጠሽ ወይ ቀድመህ መጠህ የእኛ community እንደዚህ ነው እያልከኝ why business የምሰራው መጀመሪያ? That's disrespectful በራሱ ማለት ነው። ያ የሆነበት reason አለው። እዚህ ጋር ሰዎች የደረሰባቸውን ነገር እየተናገሩ discredit ማድረግ አያስፈልግም። የእነሱን ችግር፣ የገጠማቸውን ችግር የእነሱን ድክመት ሊሆን ይችላል። የግድ doesn't have to be የቢዝነሱ ችግር ሆኖ ላይሆን ይችላል። እነዚህ ሰዎች ግን ሲገቡ መጀመሪያ የተሰጣቸው በማር የተቀባ መጥፎ ነገር ስለሆነ ነው ማለት እነዚያ ሰዎች ያላቸው mindset ለዛ ነገር ዝግጁ እንዳልሆኑ እየታወቀ ዝም ብሎ እንደዚህ እንደ ቦይ ውሃ ቀዶ ማስገባት ተገቢ አይደለም። ይህን በዚህ አምናለሁ። I'm sorry፣ ቅር ሊላችሁ ይችላል። ያ አይደለም point ኡ። Best በሆነ መንገድ serve አድርጉ። Best በሆነ መንገድ ቢዝነስ ስሩ። ሌሎችም ወደ እናንተ attracted እንዲሆኑ እኔ እዚህ ያለውን ሰው በሙሉ join አድርጓቸው፣ ሂዱ ተከተሏቸው ምናምን ማለት ይቻላል። ቀላል ነገር ነው እንደዛ ማለት፣ by the way እንደዛ ማለት ቀላል ነው። ግን no, no, no፣ እኔ እንደዚህ አይነት በደል ደርሶብኛል፣ እንደዚህ እንደዚህ ብሎ የራሴ ሰዎች ናቸው የሸወዱኝ፣ even ስልክ አይመልሱም እያሉ እየተናገሩ እነዛን ሰዎች ማዳመጥ ያስፈልጋል። How ምኑ ጋር ነው mistake የተፈጠረው? ምን አይነት የትኛው ቢዝነስ ነው? ብዙ ነው ያለው፣ ብዙ አይነት ነው ያለው online digital የሚባለው ቢዝነስ ማለት ነው። እኔም ብትጠይቁኝ am I going to do that? No, never. I will never do online business። ለምን? እንደዚህ አይነት approach ተገቢ ስላልሆነ ስለማምን። Customer ነኝ እኔ። Customer ሁኜ ስመጣ ሆቴል ወይም ምግብ ቤት መጥቼ ፊትህን በደንብ ኮስኩሰዋል ምናምን እና ምግብ ላቀርብልህ አልችልም አትበይ አትበሉ። በቃ ዛሬ seriously መናገር ስላለብኝ ነው። አከብራችኋለሁ፣ ወዳችኋለሁ፣ ግን አቀራረባችሁ ግን ትክክል አይደለም። በቃ ትክክል አይደለም። ቶሎ ብላችሁ ሁሌም ሁሌም ማለት ነው guest ም ገብታችሁ ራሳችሁም ላይ ስትገቡ የእኛ community ብላችሁ የምትጀምሩት ነገር አለ። Why you need to do that? ለምንድን ነው የምታደርጉት? እኔ እዚህ የሚመጣው ሰው በሙሉ ማለት ነው high school የጨረሰ፣ elementary ያቋረጠ፣ high school ያቋረጠ፣ middle school ያቋረጠ ወይም ኮሌጅ ያቋረጠ በየ level ኡ ነው ያለው። High school ያቋረጠው ሰው አይገባውም ብዬ ነው መጀመሪያ ያለብኝ ወይስ elementary ያቋረጠው ሰው አይገባውም ብዬ ነው ማሰብ ያለብኝ መጀመሪያ ማለት ነው? አይገባውም ጭራሽ ሊረዳኝ አይችልም ብዬ ነው ማሰብ ያለብኝ? No, it shouldn't be። ይህንን mindset መቀየር ያስፈልጋል። Seriously guys፣ ቢዝነሱን የምትፈልጉት ከሆነ ማለት ነው ሰዎች እንዲያድጉ ፍላጎት የእውነት ጥሩ የሆነ ፍላጎት ካላችሁ please, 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 please don't do that። በቃ በጣም አስቀያሚ approach ነው። ከፍትፍቱ ፊቱ ይባላል እኮ። ፍትፍት የሚያቀርብላችሁ ሰው ፊቱን ኮስኩሶ ከመጣ how come እንዴት enjoy ልታደርጉት ትችላላችሁ? ስለዚህ እንደዛ እያላችሁ ሰው ተጠራጣሪ ነው ምናምን why ነው ጥያቄው። ለምን እንደው ተጠራጣሪ የሆነ ሰው? ሰው ለምን ተጠራጣሪ ሆነ? ይህንን ነገር መመለስ እንድትመልሱ ስድስት ሰባት ሰው ጠይቄያለሁ። Still same thing ነው የምትሉት። በቃ I'm telling you guys፣ እኔ አስተማሪ ነኝ ብዬ ራሴን አስባለሁ በብዙ ነገር። አስተማሪ ስላችሁ የአስተማሪ ባህሪ ያለኝ አስተምሬያለሁ፣ ዩኒቨርሲቲ ውስጥም አስተምሬያለሁ። ለተማሪ problem ስሰጥ፣ ለተማሪ problem የሆነ እንዲሰራ የሆነ assignment ስሰጥ፣ thank you ክንፍ፣ ስሰጥ ያ ተማሪ መልስ እንዲሰጠኝ እፈልጋለሁ። No መልሱ ማለት መልሱ ትክክል አይደለም ብዬ እየነገርኩት፣ no, no, that's wrong ብዬ እየነገርኩት ሌላ approach ከመጠቀም ይልቅ still ያንን የሚደጋግምልኝ ከሆነ it sounds like scripted የሆነ answer ነው የሚሆነው። Okay, company ው ላይፈቅድላችሁ ይችላል ለማሳየት፣ ግን ማለት ነው ከዛ የተሻለ አገላለጽ ሊኖር ይገባል። ሰው ለምን ጠረጠረ? ለምን የኛ community ሲጀመር ይሄ በጣም መጥፎ ነው፣ በጣም መጥፎ ነው generalize ማድረግ እና ይህን ለማለት ነው። ቢዝነሱ ግን በርቱ፣ seriously በርቱ። እንዲሳካላችሁ ጽኑ ፍላጎቴ ጽኑ ምኞቴ ነው። በዛ ችግር የለብኝም። ከዛ ውጭ ግን የምታቀርቡትን የምትሸጡትን ነገር ማለት ነው ግልጽ አድርጋችሁ ነው የኔ ጥያቄ እንጂ ቢዝነሱ እንኳን እናንተ እህት ወንድሞቻችን አይደለም ሌላው ሰውስ እየከበረበት አይደል? እኛ ማናውቀው የሌላው ሀገር ዜጋ ማግኘታችሁን ማንም አይጠላም። ማንም ማለት ነው። Personally የራሴን መናገር እችላለሁ። I really appreciate that ያላችሁን hustle ምናምን ደስ ይላል ትግላችሁ፣ ግን still yeah, hasty generalization is not good። ስለዚህ ያው Zoom መሳተፍ የምትፈልጉ ነገ በሰዓት ነው። Next week ነገ ሳትመጡ next week ብትመጡ አላስገባችሁም። ቤቴን ዘግቼ ማንም ሰው እንዳይመጣ ነው የምለው። Zoom training አለ፣ ብቅ በሉ። Link ኡ ቴሌግራም ላይ ታገኙታላችሁ። I will help you። አዳራሽ ላይ ሰብስቤ ገንዘብ ክፈሉ ብል ይሄኔ DMV area ላይ ተሰብስበህ ትመጣ ነበር እያንዳንድ ማለት ነው። Zoom በዚህ በ Eastern ሰዓት አቆጣጠር 1 PM ነው። በኢትዮጵያ ሰዓት አቆጣጠር ማታ። I love you guys፣ ሁላችሁም ወዳችኋለሁ፣ አከብራችኋለሁ።